ሰላሙ አለይኩም ወረህመቱላህ በረካቱሁ። ሰላም ሰላም ብያለሁ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። ዛሬ ጎንደር ላይ ሃይማኖትን ከሃይማኖት ለማጣላት፣ አማራ ክልልን የጦርነት ቀጠና ለማድረግ የተለያየ ሴራ ሲወራም ነበረ። ዛሬ ደግሞ ሙከራ ተደርጓል ማለት ነው። ይሄ የጎንደርን ማህበረሰብ የማይወክሉ ሰዎች እነማን እንዳረጉት ሁሉ ይታወቃል ማለት ነው። ግን ጸሐፊያን እና አንዳንድ የ social media አንቂዎች የሚጽፉት ነገር በጣም ጽንፍ የረገጠ ማለት ነው። እንደው ለአማራ ሙስሊም ተቆርቋሪዎች፣ አዛኞች፣ ፈጥኖ ደራሾች መምሰላቸው በጣም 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 ይገርማል ማለት ነው። እናውቃለን እኮ አማራ ክልል ውስጥ አንዲት ነገር ስትከሰት እያንዳንዱ የተደበቀውን ብዕሩን ነው የሚመዘው ማለት ነው። ማን እንዳደረገው እኮ ይታወቃል። ይህ ቅማንት፣ የነዚህ ቅማንት የሚሉ ጽንፈኞች ናቸው ዛሬ በሙስሊሙ ላይ ይህን ያደረሱት ማለት ነው። ተይዘዋልም፣ ወደ ሶስቱም ተይዘዋል። እነሱም እንትን ብለዋል ማለት ፋኖ ትጥቅ ይፍታ፣ ፋኖ ነው ይሄን ያደረገን አንዳንድ አክቲቪስቶች ማለት ነው። ፍን እንበል፣ ፋኖ ያለው ጦር ግንባር ላይ ነው። አሁን በአሁኑ ሰዓት ከተማ ለከተማ አይሄድም ፋኖ በዚህን ሰዓት ማለት ነው። ፋኖ የት እንዳለ ጠይቅ። በዚህን ሰዓት ፋኖ የት ነው ያለው? ሱዳን ድንበር ነው፣ ጁንታው ጋ ነው፣ በወልቃይት ነው ያለው። በሰሜን ሸዋ ኦነግ ሸኔ ጋር እየተዋጋ ነው ያለው። በጎጃም እየተዋጋ ነው ያለው። እዚህ በጁንታው ጋር እየተዋጋ ነው ያለው ፋኖ ማለት ነው። ፋኖ ትጥቅ ይፍታ። ፋኖ ነው ይሄን ያደረገው። ይሄን አይደለም ያደረገው። ያደረጉት አንዳንድ የሃይማኖት አባቶች ጽንፈኞች አሉ። ጽንፈኛ አለ፣ ከየሁሉም ሃይማኖት ጽንፈኛ አለ። እነሱ አንዳንድ ከመንግስት የሚቀበሉ ከተለያየ የተለያየ case ያላቸው ሰዎች ናቸው ይህን ድርጊት ያደረጉት ማለት ነው። ሙሉ የጎንደር ህዝብ ይሄንን ድርጊት አላደረገውም። ሙሉ የጎንደር ህዝብ ቢያደርገው ኑሮ ለምን ሙስሊሞች የተቀመጡ እስካሁን እዛ? ስለዚህ የጎንደርን ህዝብ እንደዚህ የምታብጠለጥሉ ምናምን የምትሉ ይህ አይደለም። ደግሞ እዛም ያሉት ሙስሊሞች፣ ጎንደር ያለው ሙስሊሞች የሚታወቅ ነው። ያኔ ቁጥራቸው አነስ ስለሚል ጫና ይደርስባቸዋል። ይሄ የሚታወቅ ነው። ግን እነሱም ይሄን ነገር የጎዳና ላይ ፍጡር ችግር የለም፣ በየመስጊዱ ቢፈጠር ምንም ችግር አይመጣም። ምንም ችግር አይመጣም። በየመስጊዱ እንደዚህ ጎዳና ላይም ከሚወጡ ችግር የለም። አሁን አማራ ክልል ያለበት ሰዓት ራስ በራሱ የሚጣላበት ሰዓት ነው ወይ? በአሁኑ ሰዓት የሚጣላበት ሰዓት ነው? በዚህን ሰዓት አንተ ሙስሊም ነህ፣ አንተ ክርስቲያን ነህ፣ አንተ ጴንጤ ነህ ተብሎ በአሁኑ ሰዓት አንተ ሸዋ ነህ፣ አንተ ወሎ ነህ ተብሎ የሚጣላበት ሰዓት አለ? ትንሽ ትንሽ የአማራ ህዝብ መገንዘብ አለበት። ቤሻንጉል ጉሙዝ ሙስሊሞች ናቸው እየታረዱ ያሉት። ኦሮሚያ ክልል ውስጥ እየተፈናቀሉ ያሉት፣ መስጊድ ሲቃጠል የሚውለው ኦሮሚያ ክልል ውስጥ የነፍ ነው ማለት ነው። ዛሬ የኦሮሞ አክቲቪስቶች ጎንደር መስጊድ ተቃጠለ፣ ጎንደር ሙስሊሞች ሞቱ፣ በሚሊየን አይደል እንደ ወለጋ ላይ ስገል የምትለው አንተ ሙስሊሞችን የጠመጠሙ ሙስሊም ሴቶችን ስታፈናቅሏቸው ንብረታቸውን ትታዘርፏቸው የምትሉት ሙስሊሞች እኮ ናቸው። እነዛ ከወሎ ተፈናቅለው የሄዱ ሙስሊሞች ናቸው። አረ ነቅተናል። ዛሬስ አታሞኙንም አታታሉንም ማለት ነው። እስኪ መጀመሪያ ኦሮሚያ ክልል ውስጥ የሚገኝ ሙስሊም እናንተ እስኪ መብቱን ስጡት። እስኪ መስጊዱን ተውለት እናንተ እስኪ ተውለት መስጊዱን። የሙስሊም ሴት አይደል እንዴ ንብረቷን ትዘርፉ የምትሉት እናንተ ማለት እና ስለዚህ አንዳንድ የኦሮሚያ ሙስሊም ነን የሚሉ ሰዎች ይህንን ጽፈው ሳይኔ በጣም ነው የገረመኝ ማለት ነው። በጣም ነው የሚገርመኝ ነው። ጎንደር ያለው ሙስሊም ሌላ ነው፣ ኦሮሚያ ክልል ውስጥ ያለው ሙስሊም ሌላ ነው። ልዩነት አለው። ሌላ ኪታብ አለው፣ ሌላ ቁርአን አለው። ለምን አንድ አይነት አስተያየት አናይም ማለት ነው? እኔ የጎንደር ሙስሊሞች ይበደሉ ማለት አይደለም ማለት ሳይሆን ግን ጽንፍ የረገጠ ጽሁፍ ጽፋችሁ ብቻ በማየቴ ነው በጣም የገረመኝ እኔ ማለት ነው። ስለዚህ ጎንደር ውስጥ የተከሰተው የጎንደር ህዝብ ፋኖ ምናምን አይደለም ያደረገው፣ ያደረጉት ጽንፈኞች ናቸው። እነዚህ ቅማንት የሚባሉ የጁንታው ክንፎች እነሱ ናቸው ይችን ድርጊት ያደረጓት ማለት ነው። ጎንደር እንዳትረጋጋ፣ አማራ ክልል ራስ በራሱ እንዲጣላ በሃይማኖት ፋኖን ለመበተን የተደረገ፣ ፋኖን ለመምታት የሚደረግ ይህ ሁሉ እቅድ እናውቀዋለን እኛም ማለት ነው። እንደው እናንተ እንደናንተው እኮ እኛም አእምሮ አለን። እናንተ ተኙ፣ እኛ እናሞኛችሁ። አይቻልም። ሙስሊም ፋኖዎች እኮ አሉ። እሺ እነዚህንም ጎንደር ትሏቸው ነው። ይሄ የምታዩት በሙሉ ይሄ ከጎጃም ግማሹ፣ ይሄ ወሎ፣ ሸዋ ጨርሶ እኮ የሙስሊም ፋኖ እኮ ነው። ባለሽርጡ ሁሉ እኮ ፋኖ እኮ ነው። እኔም ፋኖ ነኝ፣ ሙስሊም ነኝ፣ እኔም ፋኖ ነኝ። ስለዚህ ጎንደር ይች ነገር ተፈጸመች ብላችሁ ለሙስሊሙ አዛኝ መስላችሁ እንደዚህ እሪ ስትሉ አላሁ አክበር የነፍጠኞች ከተማ ተወረሰች የምትላል ነበርክ። እንደ ደሴ ጁንታው ሲገባ ኮምቦልቻ ትትዘረፍ፣ ደሴ ትትዘረፍ፣ አላሁ አክበር የነፍጠኞች ከተማ ተወረሰች። እናንተ ዛሬ ደግሞ የጎንደር ሙስሊሞች ተበደሉ ብላችሁ ትጽፉ ትዝብት እኮ ነው ይሄ። ታዘብን እኮ እኛም ማለት ነው። ለምንድን ነው የምንወሻሸው? ለምንድን ነው የምንወሻሸው? ሀቅ ሀቁን እንነጋገር። ሀቁን ይሄ አሁን የሚጽፈው ሁሉ እርግጠኛ ነኝ ለጎንደር ሙስሊሞች አዝኖ አይደለም። የሚታወቅ እኮ ሀቅ እኮ ነው። ወላሂ ሁላችንም አላህን እንፍራ፣ specially ሙስሊሞች ማለት ነው። ለሙስሊሙ ኡማ አዝናችሁ ከሆነ እናንተ እስኪ በወለጋ በቤሻንጉል ጉምዝ አማራ ተብለው ሃይማኖታቸውን ተውት፣ ክርስቲያንም ይሁኑ ምንም አማራ ተብለው አይደለም ወይ እየተገደሉ ያሉት እየተፈናቀሉ ያሉት? ለምን ለነዛ አልጮኻችሁም? እናንተ ትጠየቃላችሁ። እናንተ ዛሬ ጎንደር እንደዚህ የፍጥር የጎዳና ላይ ፍጥር ቀረ ወይም ፕሮግራሙ አልተሳካም ተብሎ የሚጮህ የተለያየ ብሔር አክቲቪስት ለምን ልጆቿን ሶስት ልጆች አራት ልጆችን ታቅፋ ባሏን ገለውባት የቲሞች ታቅፋ ይሄው አሁን መጠለያ ውስጥ ነው ያለችው። ያችን ሙስሊም ናት፣ ማፍጠሪያ የላትም። ለዛ አጮህም ለዛች እናንተ ሐቁን ለምን አንነጋገርም? ስለዚህ እናንተ መስሏችሁ ነው እንጂ አሁን ይሄ የተፈጸመ ግጭት የጎንደር ሙስሊሞች ለጊዜው ለአሁኑ ነው እንጂ ኢንሻአላህ መስጊድም ተቃጠለ የአማራ ህዝብ ሁሉም አዋጥቶ ይሰራዋል ማለት ነው። ይሰራዋል ኢንሻአላህ። ይሄ የሆነ ግጭት ነው፣ ሸይጣን ነው። ሸይጣን ብዙ ነገር ይሰራል፣ ብዙ ነገር ያመጣል። ስለዚህ እናንተ የአማራን አንድነት ሙስሊሙን እና ክርስቲያኑን አጣልታችሁ ስትፈልጉ ቅማንት ለራሱ ብሔር ነው ትላላችሁ፣ ስትፈልጉ ለራሱ አገው የራሱ ብሔር ነው ትላላችሁ። አሁን ደግሞ ያ ሁሉ አልተሳካ ሲል ደግሞ አሁንም በእንትኖቻችሁን ልካችሁ የእናንተን ተቀላቢዎችን ልካችሁ ሙስሊሞች ተበደሉ፣ እንደዚህ ተረገጡ ብላችሁ የምትጽፉት ነገር አያስሄድም። እኛ ኢንሻአላህ ሙስሊሙም ክርስቲያኑም ያለችን አንዲት አገር ስለሆነች አገራችን ላይ ለተፈጠመ ለሚፈጸም ሰይጣናዊ ነገር በአላህ ፍቃድ ኢንሻአላህ አላህም ያስተካክልልናል። የእናንተንም እቅድ ደግሞ አላህ አያሳካላችሁም ኢንሻአላህ ማለት ነው። ኢንሻአላህ ይሄ የተፈጠረ ግጭት ኢንሻአላህ ይስተካከላል፣ ምንም ችግር የለም። ግን መስመራችሁን አትሳቱ። መጀመሪያ ቤት ያለ እናንተ ቤት ስር የሚደረገውን ድርጊት እስኪ ያንንም ተመልከቱት። እናንተም ማለት እዩት። እናንተ አካባቢ ምን እየተደረገ ነው ያለው? ምን እየተደረገ ነው ያለው? እናንተ አካባቢ የሚኖሩ የአማራ ሙስሊሞች እንዴት ነው ኑሯቸው? ኢማሞች እኮ ይገደላሉ፣ መስጊድ እኮ ይቃጠላል፣ አቅሬዎች እኮ ይገደላሉ። ለምን እነዛ አይወገዙም? የእናንተ የሆነው ጊዜ ማሻአላህ በጣም በቃ ጀብድ እንደሰሩ ጀግንነት እንደሰሩ መስጊድ ቢያቃጥሉ ምን ቢያቃጥሉ ጀግንነት እንደሰሩ ነው የሚቆጠሩ። ጁንታው መስጊድ ውስጥ ሲጸዳዳ ሰሜን ወሎ በሙሉ መስጊድ ውስጥ ሲጸዳዳ ዚናት ይሰራበት መስጊዱን ኢማሞችን ሲመታ ለምን እናንተ አልጻፋችሁም? ዛሬ የዛን ሰዓት አረ መስጊዶች ለምን አትሉም ነበር? ወይንም እነዛ የፈረሱ መስጊዶች፣ የተቃጠሉ መስጊዶች፣ የተቃጠሉ ቁርአኖች፣ ኪታቦች ለምን ገዝታችሁ አበርክታችኋል ለሙስሊሙ ማህበረሰብ? እንደዚህ አዛኞች። ስለዚህ ራስ በራሳችን እንትን አንበል። እሱ ፈራጁ አንድ አላህ ነው ያለ አላህ አለ። እሱ የሁላችንንም የሚያይ ሚዛን ማለት ነው። ሚዛን የሚመታ አላህ አለ። ስለዚህ ይሄ የተፈጸመ ነገር ኢንሻአላህ በአላህ ፍቃድ ይስተካከላል። ምንም ችግር የለም። ግን እንደዚህ አትዘርጉት፣ አትወጥሩት።
አትወጥሩት። ፋኖ ይህንን አደረገ። ፋኖ ነው። የፋኖ መደራጀት ጭንቅላታችሁ ላይ ወጥቶባችኋል። ጭንቅላታችሁ ላይ ደግሞ አይሆንም፣ አይሳካም፣ አይሳካም። ፋኖ ለምን ተነሳ? ሙስሊሙት እኮ ተደፍራበታለች። ፋኖ መስጊድ እኮ ተቃጥሎበታል። ታውቃለህ? እናንተ ፋኖ ሲባል የጎንደርና የጎጃም ፋኖ ብቻ መሰላችሁ? የወሎ ፋኖን ረሳችሁት? ባለሽርጡን ረሳችሁት ወይ? ያንን ጀግናውን ረሳችሁት? ይኸው በአሁኑ ሰዓት የአፋር ህዝብ ያ ሁሉ መስጊድ፣ የአፋር ህዝቦች ያ ሁሉ ሲል ለምን እናንተ አረ በክርስቲያኖች በእነዚህ በትግራይ ጁንታዎች በክርስቲያኖቹ ተወረረ ምድር ተቃጠለ ለምን አላላችሁ? ልክ ጎንደር የክርስቲያን ሀገር መሆኗ ስለሚታወቅ ጎጃም አንዲት ነገር እዛ የሆነች ጫር ነገር ስትደረግ ጸጉራቸው ነው የሚቆመው እኮ እንደዚህ። ጎንደር የሆነ ነገር ተከስታለች ሲባል ብድግ ነው። በቃ የጎንደር ሙስሊሞች እንደዚህ እኮ ነው ተቃጥለው መሆነው። ኢንሻአላህ ይስተካከላል። ኢንሻአላህ እንደው በእናንተ ፍላጎት ሳይሆን አላህ በጥበቡ ሁሉንም ነገር ያደርጋል ማለት ነው። እሱ ሀያል ነው። እሱ ሀያል ነው፣ በጥበቡ ይስተካከላል። ስለዚህ የአማራ ሙስሊሞች ተረጋጉ። ይህንን የሚሰሩት ሸረኞች ናቸው። የእኛን መበተን የሚፈልጉ ናቸው። እነሱ ለእኛ ለአማራ ክልል ሙስሊም አዝነው አይደለም። እነዚህ ለአማራ ሙስሊም ያዘኑ እንዳይመስላችሁ። እርስ በርሳችን አጋጭተው አሁንም አንዲት መስጊድ እንዳትኖር ወይንም አንዲት ቤተ ክርስቲያን እንዳትኖር የሚያደርጉ ናቸው እነዚህ ማለት ነው። እነሱ ፍላጎታቸው ያ ፍላጎታቸው እኛን መበታተን ብቻ ነው እንጂ ለእኛ አዘንታ አይደለም። ለእኛማ ብታዝኑ፣ ለአማራ ሙስሊሞች ብታዝኑ፣ ቤሻንጉል ጉሙዝ ላይ የሚሞቱ የሚፈናቀሉ፣ ኦሮሚያ ላይ የሚታረዱ ሙስሊሞች ለነዛም ትደርሱ ነበር ማለት ነው። እንደዚህ የጠመጠሙ ሴቶች ናቸው በስናፐር የሚገደሉት። የእናንተ ሲገል ችግር የለም። ያ ጅሃድ ነው ማለት ነው። ያ እነዛ ምን አጠፉ? ምን አጠፉ? እነዚህ ያጠፉት ነገር አላቸው? ሰርቀው በሉ ወይንስ መስጊድ አቃጠሉ እነዛ? ወይስ ሌላ ንብረት ቀምተው በሉ? ምን ስላደረጉ ነው እነዛ የሚገደሉት? ስለዚህ የጎንደር ማህበረሰብ፣ የጎንደር ህዝብ ይሄንን ድርጊት የፈጸመ ግለሰብ ወይንም ወጣትም ሆነ የማንኛውም ሃይማኖት ይሄንን የሙስሊሞችን አፍጥሩ አታፈጥሩ ብሎ ረብሻ ያነሳውን የጎንደር ፋኖች ወጣቶች ጉሮሮውን በስተው ለህግ እንደሚያቀርቡልን ኢንሻአላህ ባላህ ተስፋ አለን ማለት ነው። ስለዚህ እንረጋጋ፣ ሁላችንም እንረጋጋ። ይሄን የተሰራ ነገር የፌዴራል ፖሊስ፣ የፌዴራል መንግስት ድረስ፣ የፌዴራል መንግስት እዛ ደርሶ እኮ ፋኖ ለማስመታት ያን እና ስለዚህ እንስከን፣ ሰከን ሰከን እንበል ማለት ነው። አስተያየት ካላችሁ comment መስጫ ላይ አስቀምጡልኝ። ሰላሙ አሌይኩም ወራህመቱላህ ወበረካቱ።